السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ነው ወይ? ከእኔ ጋር አልሐምዱሊላህ። ኢንሻአላህ ከፍ ልበልና ቁጭ ልበል ይመስለኛል። እሺ ውድ ቤተሰቦቼ፣ አሁን ምንድን ነው እንደምታዩኝ ታታች ስልኬን ቢብሎኝ ነው አልቀር ብሎ ማለት ነው። ተታች እንደምታዩት ስጋ አለው ማለት ነው። ስጋ፣ ሽንኩርት ላሳያችሁ መሰለኝ ላንሳና ቪዲዮ እየቀረኩ ነበር ግን ጠፋብኝ። አሁን መቼ እንደሚጠፋ አላውቅም። ይኸው ስጋ አለው፣ ከዛ ሽንኩርት፣ ድንች አለው ማለት ነው። ድንቼን ቆራርጬ ጨምሬ ያለሁኝ። ከዛ እንደዚህ ሰርታችሁ በምሳሌ በትልቅ ነገር ሰርታችሁ ማሞር ከፈለጋችሁ እንደምታዩት ተርቲቦ አድርገዋለሁ፣ ግን ሊያበስልልኝ አይችልም ማለት ነው። ስለሚደፋብኝ አበስላለሁ ስል ነገር ግን ቀንስና ልክ እንደዚህ ተታች ስጋ ታነጥፋላችሁ። ስጋና መጀመሪያ ድንች ማለት ነው። ከዛ ድንች ካደረጋችሁበት በኋላ ሽንኩርት ትከትፉና ትጨምሩበታላችሁ ማለት ነው። በትላልቁ ደውር ደውር።
لا شيء شاي.
አይዋ የባባ።
خلاص صب لي شاي في طرف ها.
እሺ መጣሁ ውድ ቤተሰቦቼ። ቤተሰቦቼ አሁን እንቀጥላለን ማለት ነው። ስጋ ያዘጋጀሁት አለ ግን እንደነገርኳችሁ አያበስልልኝም ሙሉ ስለሆነ ማለት ነው። ሌሊት ነበረ የሰራሁት እና ከዛ ሰዓቱ ሄደብኝ ብዬ ስላሰብኩኝ ለማዘጋጀት ያው እንቅልፍም ነበር ምንም ምንም ነበር እና ዝም ብዬ በዚሁ ላይ ደርድሬ ተላጃ አስቀመጥኩት ማለት ነው። እንግዲህ ወረቃነ በጣም ነው አረቦቹ የሚወዱት። እንግዲህ እኔ ሰዎች በጣም ነው ትናንትና ምርጫ እየሰጠዋን ነበር እና ስሰጣት እኔ ትዝ አላለኝም ይሄ ነገር እና ሙሉ ረመዳንን ትፈልጋለች እንዲሰራላት፣ ግን ጊዜ ታውቃላችሁ ጊዜው ማለት ነው እና እንዴት እንደሚሄድ ደግሞ ያው ብቻዬንም ስለሆነ የምሰራው የሚያግዘኝም ሰው ስለሌለ ያው ይሄ በጣም ብዙ ጊዜ ወስድባቸዋል ማለት ነው። ከዛ አንጻር እየሰማሁኝ እንዳልሰማ ዝም ስላት ነበረ። ረመዳን ከመግባቱ በፊት ነው ያመጣችው ሴትዬ እና በጣም ልቧ እዝጋ ነበረ። ግን አልተመቸኝም። ስላልተመቸኝ ወላሂ እኔ ራሴ እያሰብኩኝ ደስ ይለኝ ነበር ብሰራላት እና ባስደስታ ማለት ነው። ወደ ሆነ ቦታ ላይ ከሄደች ሩቃ ራቅ አገሯ ስትሄድ ምናምን ሰርቼ እጠብቃታለሁ ማለት ነው። ምክንያቱም በጣም እንደምትወድ ስለማቅ ማለት ነው። እና ያው ትደላችሁ ነው ይሄንን የምትሰሩት ማለት ነው። ግን ማታ ላይ በቃ እንቅልፌን ትቼ አላህ ጀዛዋን ይክፈለው እህቴ ነበረች። እህቴ መታ አብራኝ ማለት ነው እስከ 2 ሰዓት ድረስ እሷ አሰራችኝ ማለት ነው። እና አሁን እንደዚህ ቀንስና ተላጃ አስቀምጠዋለሁ ማለት ነው፣ ግማሹ ማለት ነው። ያው ምሳሌ ለሴትዬ ይበቃታል። በዚህ የምሰራው ግን ትልቁ ችግር ምን መሰላችሁ? አሁን ደግሞ ይሄ ሲገጠም በጣም ነው የሚያስቸግረው። እቺ ድስቲቷ ትንሽ ነው መሰለኝ። አሁንም አትበቃ። ማሻላ ሁለት ጋሮራ ነው የሰራሁት። ላሳያችሁ እንዴ! በጣም ነው የወደድኩት። በጣም ማሻላ የሆነ ነው። ብዙ ጊዜ እንትን የበሰበሰ አለ ምናምን ነገር ግን ይሄ ማሻላ ነው ማለት ነው። ሀዲያ ማን እንደሚያበስለው ብቻ በጣም ነው የሚከብደው። አበሳሰሉ እስከ አሰራሩ ድረስ የሚጣፍጠው ሲበሉ ብቻ ነው። ወረቃንም ማለት ነው። እዚህ ጋር እዚህም ስጋ አድርጌያለሁኝ። ልክ እንደዚህ ነው ያደረግኩ ማለት ነው።
አሁን የመረኩትን ነገር ወይ ይሄኛውን ወይ ያንን ማብሰል እችላለሁኝ ማለት ነው። እሳቴን ቀንስና ተዋለሁ በራሱ ጊዜ እንዲበስል ማለት ነው። ይታያችኋል አይደለም? ይሄንን አሁን እስቲ ስጋው ሊገለጥብኝ መሰለኝ። ከዚህ በኋላ ተወረድኩኝ ስጋ ይገለጣል። እዚህ ያለው ስጋ ማለት ነው። እዚህ ያለውን ስጋ ይሄንኛውን እንዳያችሁ ከሆነ መሀል ላይ ነው ያደረኩት። ይሄ ግን ከላይ ነው ያደረኩት ማለት ነው። ይሄንን እንትን ገጥሜበት ነው፣ ይታያል አይደል? ይሄው ስጋው እዚህ ጋር አለ ማለት ነው። ይሄ ተታች ያለው መሀል ላይ ያለ ስጋ ነው ማለት ነው። ይሄም ስጋ ነው እንደምታዩት። ስጋው በጣም አሪፍ ነው የሚያደርገው። በቃ አሁን በኋላ አልነካም ማለት ነው። እስቲ የትኛውን ላብስል? የተወሰነ ለውስጥ ያስቤ ነበር። በቃ መውሰድ አልችልም። አሁን የፈለግነውን ነገር ማብሰል እንችላለን። ወይ ይሄኛውን ለሁለት ቀንሸዋለሁ ማለት ነው። ወይ ይሄን እናበስላለን ወይ ይሄን ማለት ነው። ትንሽ ከዚህ ጋር ብቀንስ ደስ ይለኝ ነበረ፣ ግን እንዴት እንደማደርግ አላውቅም። እዚህ ላይ ሙልት እንዲልልኝ ማለት ነው። እሺ ውድ ቤተሰቦቼ፣ ያው ወረቃ ነባችንን እንዴት እናዘጋጅ ካላችሁ ከኋላ ያዘጋጀሁት አለ በፊት ማለት ነው። ቆይቻለሁ ከመጀመሪያ ጀምሬ ማለት ነው። ገብታችሁ እዛ ጋር ማየት ትችላላችሁ ማለት ነው። ኢንሻአላህ በቃ ይሄ ስጋ ነው ውስጥ ላይ ያለው ማለት ነው። እንደሚታዩት ስጋ ነው። ስለዚህ አሁን ይሄንን ላብስል መሰለኝ ዛሬ፣ ምክንያቱም ብዙ ሰው ስላለም ይሄን አስቀምጣለሁኝ። ይሄንኛውን ግን አበስለዋለሁ ማለት ነው። ትልቁን ሴትዬ ብቻዋን አይደለችም። ችግር የለውም ስጋው ቢታይም ማለት ነው። ውስጥ ቢሆን የበለጠ አሪፍ ነው፣ ግን ይሄም ችግር የለውም። እሺ ውድ ቤተሰቦቼ፣ ልክ በዚህ መልኩ እንደዚህ ቀንሳችሁ ማድረግ ትችላላችሁ። ይሄንን እሽግ አድርጋችሁ ፍሪጅ ማስቀመጥ ትችላላችሁ ማለት ነው። ይሄን ደግሞ አሁን ልሰራው ነው። እንደነገርኳችሁ ከታች ሽንኩርት አድርጌበታለሁኝ፣ ከላይም እንደዛው አድርግበታለሁኝ። እንዲሁ እንትን ታትሉ ማድረግ ትችላላችሁ፣ መብቱ የእናንተ ነው። ውድ ቤተሰቦቼ በዚህ መልኩ ማለት ነው ኢንሻአላህ ልክ እንደዛ አድርጋለሁኝ። አሁን ይሄኛው ፍሪጅ እጨምራለሁ።
ውሃ ጨምርበታለሁኝ አለው አድርጌበታለሁኝ ግን ጨምሬበታለሁ፣ ግን ትንሽ ነው የማክልበት። ታያችኋል። እኔ ቃሪያ ጨምሬበታለሁኝ። እንግዲህ ጣሌ ካለ ትንሽ። እሺ ውድ ቤተሰቦች በዚህ መልኩ አዘጋጅቻለሁ። አሁን ምንድን ነው የሚያስፈልገኝ? ሳንሳ፣ ቅመም እሱን ነገር ነው የማደርገው። ዘይት ዘይቱን በቂውን አድርጌበታለሁኝ። በጣም ብዙ ነው እያደረግኩ ማለት ነው። በነገራችን ላይ አስሊ ዘይት ዘይቱን ነው አስሊ ማለት ነው። በጣም ትልቅየው ጀሪካው ነው የሚገዛው። ስለዚህ ማታ ላይ በጣም ብዙ አድርጌበታለሁ ማለት ነው። ይታያቸዋል። ያው ለጤና ምንም ችግር ስለማያመጣ ነው ማለት ነው። እሺ ውድ ቤተሰቦቼ እዚህ እንደምታዩ ውሃ አለኝ፣ ንጹህ ውሃ ማለት ነው። ከዛ ቶማት እርግጥ ሁሉንም ነገር አድርጌበታለሁ ግን ጦማት ጨምራለሁኝ። እስኪ ይታያቸዋል። ውሃ ውስጥ ነው የጨመርኩት። ቅመም ጨምራለሁኝ። እኔም ጨምረው ካሬ ጨምራለሁ። እንደዚሁም ደግሞ በቤት ውስጥ የተዘጋጀ ቅመም አለ ማለት ነው። እሱንም ጨምርበታለሁ። እንደዚሁም ማጂ እሺ ቤተሰቦቼ ማጂ ጨምሬበታለሁኝ። እንትኑ ላይ አለው ግን ሁለት ፍሬ ጨምሬያለሁ ማለት ነው።
ጥሩ አይደለም፣ ግን ያው ምንም ማድረግ አልችልም። አሁን ትጨምራላችሁ ማለት ነው። እንዳይነሳባችሁ ዝግ አድርጋችሁ አሁን ወደ ውስጥ እየገባ ነው። ይሄኛው ይሟሟል እሳት ሲነካው ማለት ነው። እና ጫፍ ላይ ማድረግ የፈለኩት ለዛ ነው። ጫፍና ጫፍ ላይ አደርገዋለሁ። በራሱ ጊዜ ይሟሟል፣ ይደባለቃል ማለት ነው። እሺ አሁን የሚያስፈልገን ነገር አለ። የሚያስፈልገን ግጣም ነው ማለት ነው። ጫን ብሎ የሚይዘው በጣም የሚያስቸግራችሁ ግጣሙ ነው። ምን አይነት ግጣም ነው ልኮ የሚሆነው የሚለው ነገር ማለት ነው። በጣም እንትን ያለ ነገር መሆን አለበት። ይሄ ትዕዛዝ ማለት ነው። አሁን ይሄ በጣም ትንሽ ነው። እሺ ውድ ቤተሰቦቼ እሞክረዋለሁኝ፣ ግን ይሄ ትንሽ ነው እንደነገርኳችሁ ማለት ነው። ነገር ግን ትንሽም ቢሆን ትልቅ ነገር አምጥቼ ቁጭ አደርግበታለሁ ራሱ ላይ ማለት ነው። ውሃ ደግሞ ያው ትጨምሩበታላችሁ። 3 ጊዜ ያስፈልገዋል። ውሃ 3 ጊዜ ያስፈልገዋል። ቤተሰቦች ይታያል። አደርገዋለሁ። ከዛ ውሃ እንዳይ እንትን እንዳይ ምናምን ነገር ማለት ነው። አያችሁ አይደል? ዘይት ዘይቱን ግን ያስፈልገዋል። እሳቱ ላይ ጨምርና አሳያችኋለሁ። ይሄን ፍሪጅ ነው የምጨምረው ማለት ይሄንን ሸፋፍኔ ፍሪጅ አስገባለሁ።
እሺ ውድ ቤተሰቦቼ፣ ይኸው እንደምታዩት ዘይት ዘይቱን እዚህም ላይ ጨምርበታለሁኝ። ዘይት ዘይቱን ጨምርና አፍን ያስገባዋለሁ ማለት ነው። ይኸው እንግዲህ እሳቴን ለኩሻለሁኝ። ይታያል አይደል? እንደዚህ አድርጌ እተወዋለሁኝ ማለት ነው። እሳቱን እቀንሳለሁኝ እስከ መጨረሻ 2 ሰዓት እና 3 ሰዓት ይወስዳል ማለት ነው። ሌሞን አልጨመርኩም። ሌሞን ጨምርበታለሁ። በጣም ብዙ ሌሞን ስላደረኩበት እንትኑ ላይ፣ እዚህ ፍሬው ላይ ማለት ነው። ፍሬው ላይ ብዙ ሌሞን ስለጨመርኩበት ስለዚህ በኋላ ላይ ነው የማደርግበት ማለት ነው። ውድ ቤተሰቦቼ፣ የተወደዳችሁት like፣ share ማድረጋችሁን አትርሱ። السلام عليكم ورحمة الله وبركاته።